ማን ነው? ወደሓ ሙሐመድ ሳውዳ። Okay፣ እቺ እንትኗ ናት፣ ደላላዋ ናት።
ከፊሏ ናት። አረብ ነች፣ አረብ ነች። ሙቤ አንብቦ እስቲ።
አዎ፣ ቆይ ከፊሏ ናት። ቆይ እየመጣልኝ ነው። ይሄ ከፊሏ ናት፣ ከፊሏ ናት ስሟ ወዶሓ። Okay ቆይ፣ አይ የከፊሏን ቁጥር አለኝ። ቆይ ቆይ አንዴ። هذا رقم الكفيل حقها، أنا تكلمت معها وهي قالت لي الحين البنت مش موجودة. قلت لها وين البنت؟ قالت لي هي الحين راحت بيت أخويا وتجي بعد ساعتين. قلت لها أنا يعني أبوها يعني غلقان عليها، ممكن أتكلم معها. قالت لي بعد ساعتين اتصل عليها. وأختها تقول يعني صار لها كم ما أعرف، ما سمعوا صوتها، ربما صار لها شيء. كيف نسوي دحين؟ طيب እኔ ልክ ያለው እዛ ድምፅ ጠብቁ እስከሚመጣልኝ። እንግዲህ ይሄ እነሱ አጣርተው ሰምተው ይልኩኛል ምን ማድረግ እንዳለብን። አሁን እነሱ የሚሉንን እናደርጋለን ማለት ነው። ፖሊስ ጋር መሄድ ደወል ካለብን እንደውላለን አሉ የሚሉን ጠብቁ፣ ታገሱ።
ሙቤ ግን ኢትዮጵያ ውስጥ ያለው የጉዞ ኤጀንሲ በጣም መፈተሽ አለበት ማለት ነው። ስልጠና ሰጣለሁ የሚለው ውሸት ነው ማለት ነው በአጠቃላይ።
No ማሜ፣ ሁለት አይነት አካሄድ ነው የሚሄዱት። አንደኛው አካሄድ ምንድን ነው? በ visit ይካሄዳል። የ3 ወር visit፣ የ3 ወር visit ብለው ይሄዱና ከዛ በኋላ ግማሻቸው በዛው በ visit ጠፍተው ይሰራሉ። አንዳንዶቹ ደግሞ አሰሪዎቻቸው ጋር ይሄዱና ID ያሰሩላቸዋል። አሁን በኤጀንሲ በትክክል የሚሄዱት እዚህ already guarantee አስይዘው ስለሆነ ማንኛውም ሰው በዚህ ሰዓት ቤተሰብ ደውሎ መጠየቅ ይችላል። ወይ መልሷት ወደ ሀገር or ደግሞ ወደ ቢሮ እዛ ያለው ጋር መልሷት ተብሎ እንደዚህ አይነት አሰራር ነው ያለው።
እዚህ ጋር እንግዲህ አሰሪዋ ያው ሪፖርት አድርጋታለች፣ block አስደርጋታለች። ሰማችሁ? አሰሪዋ block አስደርጋታለች። ሪፖርት አድርጋ
የሞተችዋን ነው።
የሞተችው
የራማን እህት ነው።
ይችኛዋን ይቺ ኦ።
Block አስደርጋታለች።
ካስደረገቻት እሷ ጋር የለችም ማለት እኮ ነው ሙቤ።
እኮ እኔ የደረሰኝ information ያው አሰሪዋ እቺ ሴትዮዋ block እንዳስደረገቻት ነው።
ስለዚህ አሁን እችኛዋ ሴትየዋ ጋር ጠፍታ ነው ማለት ነው። የመጀመሪያ ሴትየዋ ነች block ያደረገቻት ሙቤ።
እንደዛ ነው ራህማ።
ያለችበት የጠፋች።
ራህማ እንደዛ ነው።
እኔ ማቆ እህቴ እዛ ቤት እንደሆነች ነው ማቆ እንጂ ሌላ ቦታ አልወጣችም እህቴ።
ሙቤ ምን መሰለ፣ በኋላ ለበኋላም ሴትዮዋ ስታወራት ማወቅ ያለብህን ነገር አንድ ነገር ልንገርህ። አሁን block ካደረገቻት ራሷ ነች የወሰደቻት፣ እሷ ነች መዋፍቃውን ያወጣችላት። ከዛ ቤት ስትጠፋ ነው block የምታደርጋት። አሁን ያለችበት ቤት ምንድን ነው? ጠፍታ የገባችበት ቤት ነው። ስለዚህም ለምን መሰለ ህጋዊ ስላልሆነች ታስፈራራታለች ማለት ነው። ፖሊስ እጠራለሁ ይሄን ብታረጊ ምናምን የዚህ አይነት ሂደት ነው ያለው። ስለዚህ አሁን አንተ ልታወራት የምትችለው ምንድን ነው? ያው አላህን ፈርተሽ ያለውን ነገር solve አድርጊ ነው እንጂ ልጅቷ በፖሊሶች ቢመጡ ባለመብት አይደለችም። Already ጠፍታ ነው የምትሰራው። ግን ምንድን ነው አሰሪዎቿ ራሳቸው ግን ይጠየቃሉ። ያለ ፍቃድ በማሰራታቸው ስለሚጠየቁ ምናልባት አንተም ፖሊስ እነግራለሁ ካልካት ልታሰናብታት ትችላለች። ግን እሷን ስታሰናብታት በበቀል እንዳታሰናብታት ነው ጥንቃቄ ማድረግ ያለብህ፣ ጥሩ ካልሆነች ማለት ነው እንጂ እሷም ትጠየቃለች፣ ሁለቱም ይጠየቃሉ።
ቆይ እህቴ መጀመሪያ የገባችበት ቤት እሱ ቤት ነው። እህቴ እኮ አልጠፋችም ከዛ ቤት። አሁን የወራቸው ሴትዮ ቤት ነው ገባችው።
ሴትዮ መልዕክት
السلام عليكم ورحمة الله وبركاته. مبين كيف حالك؟ كويس والله الحمد لله. أنت كيفك؟ شو أخبارك؟ والله الحمد لله. شوفي أنا في التيك توك، أنا في ليبيا، أنا دائما أنا أدخل بس
እቺ አጎቴ ልጅ ናት ሙቤ።
ቆይ ቆይ፣ አሁን እኮ እቺ የላከችልኝ በሴትዮዋ ቁጥር ነው።
እኮ የአጎቴ ልጅ ናት እኮ እሷ። እኔም ልኬልሃለሁ እኮ ቁጥሯን።
አሀ፣ እቺ ሌላ ናት። ሴትዮዋ መስለኝ ነው። Okay፣ እቺም ቆይ እስኪ።
ሙቤ አንዴ ሰላም አለይኩም ወራህመቱላህ።
ዋሌኩም ሰላም።
ከታች ማንትን ልነግራችሁ ነው። ከታች የሚያለቅስ emoji የምትልኩ ሰዎች ከዚህ በኋላ mute አደርጋችኋለሁ። እሺ፣ ወይ ደግሞ block አደርጋችኋለሁ። ምክንያቱም ይሄ እየተሰራበት ነው አይደል? ሚዲያው እየተሰራበት ነው፣ ይዘጋልና እንዳትልኩ እሺ። የሚያለቅስ emoji ማንም እንዳይልክ ካሁን በኋላ ያወርደናል። ስራ እየሰራንበት ነው አይደል? ያወርደናል፣ ይዘጋልና እንዳትልኩ ካሁን በኋላ የሚያለቅስ emoji ማንም ሰው እንዳይልክ፣ ማንም ሰው ማለት ነው።
በነገራችን ላይ በኋላ ይኸውላችሁ ባለፈው block ተደርገናል አስፈታን ካላችሁ እሷ block ካረገቻችሁ እኔ መፍታት አልችልም። ለምን? እኔ ኃላፊነት ሰጥቻችኋለሁ እንደዚህ አይነት ነገር እንዲቆጣጠሩ። እሷ የዚህ አይነት ትቆጣጠራለች። የሚያስገባው መሐመድ ነው። ሪማ ስራ አላት። እዚህ ጋር ከኔ ጋር የሚሰሩ ልጆች አሉ። Block ካረጓችሁ እኔ block ላነሳላችሁ አልችልም። መጀመሪያ block ኡን ሳላነሳላችሁ ከእሷ ጋር መነጋገር አለብኝ፣ ለምን block እንዳረገቻችሁ እንጂ ዝም ብዬ እሷ block አርግታ ላነሳ አልችልም። በውስጥ ተናግሬ ነው። ስለዚህ የምትላችሁ ነገር አዳምጡ፣ block እንዳታረጋችሁ። በኋላ block አንሳልን ብላችሁ ትመጣላችሁ እና እኔ ደግሞ block እንዳነሳላችሁ ከእሷ ጋር መጀመሪያ መነጋገር አለብኝ። እሺ ያጀማ በክፋት አትዩት።
አይ አይደለም፣ እየተጠቀምንበት ስለሆነ እንድንዘልቅበት መፍትሄ እያገኘንበት ስለሆነ እየተጠቀምንበት ነው። አደር ጣቢያውን እንዲዘልቅልን እንረዳዳ እንጂ ለምን እንዲህ ታደርጋላችሁ? ወላሂ ያወርደናል። ያወቅነው ነገር ነው አይደል? የምናየው ነገር ነው። እኔ አሁን ልውረድላችሁ።
ቆይ መልእክት እየመጣልኝ ነው። በዚህ ጉዳይ ጠብቁ ጠብቁ። አሁን እኔ መልእክቱን ለብቻ መጀመሪያ ለብቻ ማዳመጥ አለብኝ። እሺ።
ፌበንማ አንቺ እኮ ቤተሰብ ነሽ። አንቺ እንደዚህ አይነት ነገር አታደርጊም። ማሻአላ አላህ ይጠብቅሽ። አንቺ ጥሩ ልጅ ነሽ።
አይ ማሜ፣ ሁሉም በክፋት ላይሆን ይችላል፣ ግን ያው መረጃውን መንገድ ስላለብን ነው። ያወርደናል ስለሚያዘጋብን የሚያለቅስ emoji አትላኩ ነው። ያው እናውቀዋለን፣ ጣቢያውን ስለምንፈልገው እየሰራንበት ስለሆነ ህይወት እያዳንበት ስለሆነ።
በትክክል።
Okay፣ አዲስ መረጃ መጥቶልኛል። እንግዲህ የልጅቷ ቪዛ የተሰራላት März ሶስተኛ ወር ላይ 2024 ነው። ቪዛው ደግሞ የሚያልቀው expire የሚያደርገው 2026 ነው። ገና 2 ዓመት አለው። ሴትዮዋ ግን ሪፖርት አርግታ block አስደርጋታለች። በነገራችን ላይ ገና ቪዛው 2 ዓመት አለው። አሁን März ላይ ነው የተሰራው። የሚያልቀው የቪዛው expire የሚያደርገው 2026 ላይ ነው። ገና 2 ዓመት አለው። ሴትዮዋ ግን ሪፖርት አርግታ block አስደርጋታለች። ገና የ2 ዓመት ቪዛ።
Expire date ኡ 2024 የሚያልቀውን እሷ በጊዜ ነው block ያደረገቻት። በላግ አርጋለች ነው፣ በላግ አርጋለች ማለት ነው።
አዘግታበታለች። ለምን? ልጅቷ አይታለች። ስለዚህ አሁን ቆይ እኔ ወደ ስራ ልሂድ፣ እናንተ አውሩ። እኔ ማውራው ነገር መስማት የለባችሁም። ለምን አንዳንድ ነገር በሚስጥር መያዝ ያለበት ነገሮች አሉ። እሺ አሁን እኔ information የሚነግሩኝ ሰዎች እና
Copy link ኡን አንዴ እስቲ 30,000 ያስገቡት።
አድርጉ እነሱ ምን ማድረግ እንዳለባቸው እና አሁን የነገሩኝ information። ስለዚህ ሴትዮዋም አውቃ ይሆናል እንደዚህ ያለችኝ ለእኔ፣ ገባችሁ? አውቃ ይሆናል እንደዚህ ያለችኝ። ስለዚህ ምን ማድረግ እንዳለብን እንትን ልበል። የሴትዮዋን ቁጥር ልክ ያለው ሴትዮዋን ቤቷ ድረስ እንዲካሄድ ማድረግ አለብን ማለት ነው። ስለዚህ አሁን ቆዩ፣ እሺ ቆዩ። እችኛዋ ለመሰላችሁ እኔ እዚችኛዋን ቅድሚያ እንስተው። ለምን እቺ ህይወት ላይ ነው ያለችው። እሺ ያኛውም እንሄድበታለን። ያጀማ ተረጋጉ። ቆይ እኔ አሁን ስልክ ላውራ።
ፍትህ ግን ማለት ነው ከሰማኝ እንትን አንድ ሰው አንድ ሰራተኛ ከፊሉ بلاغ ሲያደርግ ከፊሉ بلاغ አድርጎ ሀገር ውስጥ ሲገኝ እንዴት ነው ማለት የሆነ ሰበብ ፈጥሮ ነው አደል بلاغ የሚያደርገው? ወይ ከሀገር ወጥቷል ወይ የሆነ ነገር። እስኪ ካለ ንገረኝ።
ልክ ነው። ጠፍታለች ብላ ነው بلاغ የምታደርጋት።
አዎ ጠፍታ፣ አሁን እኮ ጠፍታለች ብላ ነው። ግን ሳትጠፋ ጠፍታለች ብላ بلاغ ማድረግ አትችልም።
አዎ exactly እኮ ትንሽ የለችም፣ እሷ ጋር የለችም።
ራሷ ጋር እያለች አሁን የታች ያለችው እህታችን እሷ ጋር ብቻ ናት። እሷ ጋር ሆና بلاغ አታረጋትም። ምናልባት መጀመሪያ ሌላ ሰው ጋር ገብታ ጠፍታ ምናልባት እዚህ ሴትዮ ጋር ገብታ ከሆነ እሱ ብቻ ትንገረን check አድርጋ።
ቆይ ወንድሜ አንድ ነገር ልንገር። መጀመሪያ እህቴ የገባችበት ቤት በእሷ ቤት ነው የገባችበት። ሁለተኛ ቀኗ ነው ደወለችው በዚህ ቁጥር። አሁን ሙቤ ያወራለ ቁጥር የሴትዮዋ ቁጥር በሱ ነው ደውላ ስራ ገብቻለሁ ስራ እያሰራው ነው ብላ የደወለችው በእሷ ቁጥር ነው። እና ኢቃማ አሰራቱ ብላ አወራቿ ሴትዮዋ እራሷ ናት።
3 ወር ሆኗታል አልሽ።
3 ወር ሳይሆን 5 ወር ሆኗታል።
ከደወለች 3 ወር ሆኗታል እኮ። በዚህ ሰዓት ምን እንደተፈጠረ አታውቂም አንቺ።
ቆይ፣ ሌላው ደግሞ ምን መሰለሽ ሪማስ፣ ራሷ ጋር ከሆነች بلاغ ካደረገቻት already ልታሳፍራት ነው። በቃ አሁን ታሳፍራታለች ማለት ነው። አሁን በየትኛው means ፖሊስ ማመልከት ትችላለች። ልጅቷ መስራት አልፈልግም፣ ሀገር መሄድ እችላለሁ ካለች ግዴታ ራሷ መላክ አለባት። Already بلاغ ካደረገቻት መላክ ነው ያለባት።
በጣም ነው የሚያሳዝነው ወላሂ። ሱብሓነላህ ወላሂ مشاكل مشاكل። ገና አንዱን የያዝነውን አጀንዳ ሳንከፍት ሁለተኛ አጀንዳ መጣለን። ሱብሓነላህ ወላሂ በጣም ነው የሚገርመው። አላችሁ mute
ሙቤ ምን አለችክ?
No, ትሰማለህ ሙቤ።
ትሰማለህ ሙቤ፣ ትሰማለህ።
ድምፅ ቀንሼዋለሁ እንዳትሰሙ ብዬ ስልክ ሳውራ እናንተ እንዳይሰማ። ቆይ አሁን ቆይ ቆይ አብሽሪ። ካልሆነ ያው አንዳንድ ነገር አለ የተነገረ፣ ካልሆነ ያው ወደዛ ቤቷ ቀጥታ መኬድ አለበት።
ይፈጣሪያል።
አብሽሪ፣ እንትን አትበይ፣ አልቅሽ። እሺ አይዞሽ። ነገሮች ይጣራና አንዳንድ ነገሮች አጣርተን ያው ለምን በጣም ይገርማል። ጀማ እኔ አሁን የቪዛው ሁሉ ተልኮልኛል። በሜርስ ላይ ነበረ ቪዛው እንትን ያለው የተሰጣት ሶስተኛ ወር ላይ expired የሚያደርገው 2026 ሜርስ ላይ ነው። ገና 2 ዓመት አለው። ሱብሓነላህ 2 ዓመት አለው። ሴትዮ ደግሞ block እና بلاغ አርግታበታለች። አያችሁ፣ ለምን ቪዛ አሰረተላት? ገና አሁን አሰረተላት። አሁን እንዴት بلاغ ታደርገታለች? Block ታደርገታለች። ስለዚህ ቆይ ትንሽ ጠብቁ። ሴትዮዋም ስልክ ሰዋራት ቅድም አንዴ ትንሽ እንትኗም ማለት አነጋገሯ ደስ አላለኝም። እኔ ግን ያው በተረጋጋ መንፈስ ነው ያናገርኳት። ስልክ ማንሳቷ ራሱ ትልቅ ነገር ነው። ገባችሁ? ስለዚህ አብሹ። እኔ እኮ ወላሂ በነገራችን ላይ ሌላ ቦታ ፕሮግራም አለኝ እና
ሙቤ፣ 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 አንድ ልታውቀው የሚገባ ነገር ግን አንድ ነገር ልንገርህ፣ ይኸውልህ አንድ ነገር ልንገርህ። Block ም بلاغ ም ሴትዮ አድርጋ ኤርፖርት ወስዳ ማሳፈር መብቷ ነው። ገብቶሃል? አሁን ከእንግዲህ ምንድን ነው block ካደረገቻት ሴትዮዋ ባለመብት አይደለችም ማለት አይቻልም በህጉ። ምንድነው ልታረጋት የምትችለው? ስፖንሰሯ እሷ ነች አይደል? በእሷ ነው የመጣችው። የ2 ዓመት ኮንትራት ነው ያላት። ስለዚህ ምንድነው የምታረጋት? ትወስዳታለች። አሁን ችግሩ ምንድነው? ልጅቷ መስራት እየፈለግኩኝ ሄድኩ የሚለው ነው ከእንግዲህ ወዲያ ሊያሳስብ የሚችለው፣ ገባ እንጂ አሁን እሷ ቀጥታ አሁን በዚች ሰዓት ላይ somebody ፖሊስ ላይ አመልክቶ በቃ እቺ ልጅ መሳፈር ነው የምትችለው ብሎ እዛ ያላት ID ህጋዊ የሆነ ሰው ሄዶ ቢያመለክትና እንትን ብትል እኔ መብቴ ነው ስላልፈለግኩኝ بلاغ ና block አድርጊያታለሁ ወደ ሀገሯ አሳፍራታለሁ ማለት ትችላለች። አሁን I think የሚመስለኝ ምንድን ነው block ካደረገቻት በኋላ እያስፈራራቻት ነው። አሁን شرطة የምትላት ለምንድን ነው? በቃ ወደ ሀገርሽ ነው ማሳፍርሽ ነው የምትላት። አብዛኛው ኢትዮጵያኖች ደግሞ መሳፈር አይፈልጉም። ሚስጥሩ ይሄ ነው። ገባ?
Okay ታዲያ
ለመብት ነች እስኪ ሴትዮዋ። አንተ አሁን ማድረግ ያለብህ ምንድን ነው ሙቤ፣ ማድረግ ያለብህ ምንድን ነው? Maybe ሴትዮዋ ከራራች እዛ office ወስዳት በቃ ለሌላ ሰው change ልታደርጋት ነው የምትችለው። ገብቶሃል? ግን ካልሆነ ግን ማሳፈር አሳፍራለሁ ነው የምትልህ። የሚያስጠይቃት ነገር የለም በነገራችን ላይ።
እሺ፣ እስኪ እንጠብቃት አይደል? እንጠብቅ ትንሽ ያጀማ መልስ ከሚመጣልኝ እንጠብቅ፣ ጠብቁ። እዚህ ጋር እስኪ ማነው የሆነ ነገር ጽፋቼ ነበረ እንደ መረጃ ጠብቁ እስኪ ምን እንደሚሉኝ ከዛ ያለውን ነገር እስከሚነግሩኝ። ቆይ አለኝ። እሺ ቆይ ተብያለሁ። استنى شوية ብሎ ተጽፎልኛል። እኔ ቆይ ነው የተባልኩት። ያጀማ።
ሙቤ፣ አሁን ልጅቷ እኮ አሁን ሴትዮዋ ባታወራ ሁላ ማለት ነው ለልጅቷ እዚህ የሚጠየቅላት ኤጀንሲ የላትም ማለት ነው። ከኢትዮጵያ ቀጥታ አውርቶ ነው የላኳት ልጅቷን። ቀጥታ መዳሟቸውን አውርተው የላኩ ልጆች ናቸው። ከኢትዮጵያ ያሉ ደላሎች ጋር ነው ችግር ያለው። እዚያውም ምንም ደላላ የላትም ልጅቷ፣ ገባ? ቤት ባይመቻት ራሱ ተቀብሎ የሚቀይርላት ቢሮ የላትም። በ2 ዓመት ቪዛ ከመጣች የላትም። ደላሎች የሚያመጡ በ2 ወር በ visit ቪዛ ብቻ ነው የሚያመጡ።
ታውቀዋለች። አንተ ቆይ ተዋት።
አይደለም ሙቤ፣ እንደዚህ እኮ አይደለም።
እንደዛ ነው።
እዛ ያለው ኤጀንሲ አሳልፎ ሲሰጣት ይፈራረማል። የ2 ዓመት የስራ ኮንትራት እኮ ነው ውቤ።
ቀጥታ ነው የመጣችው። አሰሪዎቿን አናግረውላት ቀጥታ ያለ ደላላ በቀጥታ ነው ቪዛ አሰርታ የወሰደቻት ደላላዋ አሰሪዋ።
አዎ፣ እንደሱ ነው የሚያደርጉት ሙቤ። የ2 ዓመት ሲሆን እንደሱ ነው የሚደረገው።
የ2 ዓመት እንደዛ ነው።
እንደዛ ነው የሚሆነው።
ስለዛ እሱ አሁን ራህማ ምን ታደርግልናለች መሰለ ሙቤ፣ የኢትዮጵያውን እዚህ ያለውን ኤጀንሲ ሲጀምር እንፈልገዋለን። አሁን ለዚች ልጅ እንዲህ የህይወቱ አደጋ ላይ የሆነ ሰው ነገም ከነገ ወዲያ ለብዙ እህቶቻችን አደጋ ነው የሚሆነው አይደል? ማቆም ያለብን ደረጃ ላይ ማቆም አለብን። በህግም ይሁን በምንም እንሄዳለን። ራህማ የኤጀንሲውን ስልክ ትንገረን። የልጁ ስልክ አላት አይደል? አለኝ ብላለች። የኤጀንሲውን ስልክ ትንገረን፣ ስም ካለው ኤጀንሲውን ትንገረን። ግዴታ ነው ይሄ።
ራህማ ሰማሽ?
እኔ ማውቀው የልጁን ስሚና ቁጥሩን ብቻ ነው የማውቀው።
Okay።
በቃ ላኪ።
ፎቶውም ካለች ትነግሪናለች። ፎቶውን ስልኩንና በውስጥ ትልኪለታለች ለመሐመድ። ፎቶውን ስልኩንና የልጁን ቁጥር ላኪለት፣ ለመሐመድ ላኪለት። መሐመድ ለእኔ በዋትሳፕ ይልክልኛል በቁጥሬ።
አንቺን ብሎ
ፎቶን ጠይቃለሁ፣ ቤተሰብን ጠይቃለሁ፣ ግን ስልክ ቁጥሩንና ስሙን ነግራቸዋለሁ።
እኔ የምለው ራህማ፣ ደላላውን አገር ቤት እናንተ ዝም ብላችሁ በማታውቁት ደላላውን ልጅቷን የላካችኋት አታውቁትም? ደላላውን አገር ቤት
ይታወቃል። እሱ አሁን ያለ አዲስ አበባ ውስጥ ነው ያለ። ቤተሰብ እስከ አዲስ አበባ ድረስ መጥቶ ጠይቋል።
የእሱን ቤተሰብ አታውቁም? የእሱን ቤተሰብ
ይታወቃል።
እኮ ቤተሰቡ ጋር ሄዶ መሰባሰብ ነው። ሽማግሌ ይዞ ቤተሰብ ጋር መሄድ እኮ
ቤተሰቡ እንደዚህ ያሉት እኮ ያኔ ልጃችሁን ሰጣችሁ የልጃችን ነው እንጂ እኮ የኛ አማክራችሁ አይደለም እኮ ሰጣችሁ ነው አሉ እኮ።
መርካቶ ግን ችግሩን አየሽው አይደል? መንግስት የዘረጋውን ነገር ጥሰው ደላሎች በራሳቸው መንገድ በርካታ ሴቶችን ወደ አረብ ሀገር እየላኩ ነው። ስለዚህ መንግስት በደላላዎች ላይ ህጋዊ እርምጃ መውሰድ አለበት ማለት ነው። ይሄ በጣም ነው የሚያሳዝነው። ኤጀንሲ ብሎ የከፈተው በርካታ መስሪያ ቤት እያለ ደላሎች በግላቸው ስራ እየሰሩ ነው።
መሐመድ ጀማል፣ አሁን ሊሆን የሚችለው ምን መሰለህ?
መጣ እስኪ።
ሴትዮዋ ባለሙሉ መብት ነች። ገብቶሃል? አሁን ሴትዮዋ የፈለገችውን ነገር ማድረግ ትችላለች። የፈለገችውን ማድረግ means ወደ ሀገር አሳፍራታለሁ። Already በእኔ ነው የመጣችው ነው። ገብቶሃል? እኔ ነኝ የሰራሁላት ነው። እኔ ነኝ ወጪ ያወጣሁላት ነው ምትልህ።